أعوذ بالله من الشيطان الرجيم. إن فرعون علا في الأرض وجعل أهلها شيعا يستضعف طائفة منهم يذبح أبناءهم ويستحيي نساءهم إنه كان من المفسدين። ፈርዖን በምድር ላይ ተንጠባረረ፣ ነዋሪዎቿንም የተከፋፈሉ ጓዶች አደረጋቸው። ከእነርሱ ጭፍሮችን ያዳክማል፣ ወንዶች ልጆቻቸውን በብዛት ያርዳል፣ ሴቶቻቸውንም ይተዋል። እርሱ ከሚያበላሹት ሰዎች ነበርና። السلام عليكم ورحمة الله وبركاته። رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي። وبعد، السلام عليكم ورحمة الله وبركاته። በሁለተኛ ክፍላችን ተመልሰናል። ሱረቱል ቀሰስ ስለ ፊርዓውን ማውራት ልንጀምር ነው ማለት ነው። ከሙሳ በፊት የፊርዓውንን ባህሪ፣ ሙሳ ዓለይሂ ሰላም ከመወለዳቸው በፊት ግብጽ በምን አይነት ሁኔታ ላይ እንደነበረች፣ ፊርዓውን ደግሞ ጌታ ነኝ ብሎ፣ በጣም ጀባር ነኝ ብሎ፣ ኃይለኛ ነኝ ብሎ ህዝቦችን ሲገዛቸው እንዴት እንደገዛቸው የሚያሳየን ወይም ደግሞ የተጠቀመውን መንገድ፣ እነዛን ህዝቦች ገዝቶ ጌታ ነኝ እስከ ማለት ድረስ ያደረሰውን ሁኔታና የህዝቦቹን ምላሽ የሚያሳየን አያ ነው የሚሆነው ይሄኛው። ፊርዓውን በምድር ላይ ተንጠባረረ ይለናል። ምድር ላይ ተንጠባሯል፣ ተንጠባራሪ ነበረ ባህሪው። ከዛ ግን በጣም ለእኔ የገረመኝ ቃል እዚህ አያ ላይ ወጀዐለ አህለሃ ሺየዐን አለ። ወጀዐለ አህለሃ ሺየዐን ሲል ማለት ነዋሪዎቿንም የተከፋፈሉ ጓዶች አደረጋቸው ማለት ነው። የተከፋፈሉ ጓዶች ማለት የዛኔ በዛን ሰዓት ግብጽ ላይ የነበሩት ሁለት አይነት ጭፍራዎች ነበሩ። አንደኞቹ ጭፍራዎች ቂብጥዮች ወይም የግብጽ ነዋሪዎች ግብፃውያን ሲሆኑ፣ ሁለተኛዎቹ ደግሞ የእስራኤል ልጆች ወይም በተለምዶ በኑ እስራኤል የምንላቸው ህዝቦች ነበሩ እና በሁለቱ ጎራ አድርጎ ህዝቦችን ከፋፈላቸው ማለት ነው። ከተንጠባረረ በኋላ ስልጣኑን ለማስጠበቅ ሲል የተጠቀመው መንገድ በአሁን ጊዜ በተለምዶ እንደምንለው ከፋፍለህ ግዛ እንደሚባለው ከፋፈላቸው ማለት ነው። የተከፋፈሉ ጓዶች ሆኑ። የተከፋፈሉ ጓዶች ማለት ግብጾች አሉ። ግብጾች አንድ ጓዶች ናቸው ቂብጥዮች የሚባሉት። ከዛ ኋላ በኒ እስራኤል ደግሞ አንድ ጓዶች ናቸው። አንድ group ላይ ያሉ ሰዎች ወይም አንድ ቡድን ላይ ያሉ ሰዎች ተመሳሳይ ናቸው። ተመሳሳይ ባህሪ፣ ተመሳሳይ አኗኗር፣ ተመሳሳይ ሁኔታ አላቸው። ተመሳሳይ አስተሳሰብም ጭምር አላቸው። ዋና ጓዶች ያስባላቸው ተመሳሳይ አስተሳሰብና እምነት ስላላቸው ጭምር ነው። እንደዛ አድርጎ ከከፋፈላቸው በኋላ ያንን ክፍፍል እየተጠቀመ ምድርን ያበላሽ ነበረ ማለት ነው። ሙፍሲድ የተባለበት ወይም ምድርን አበላሽ የተባለበት መንገድ ይሄ ነው ማለት ነው። ሰዎችን ከፋፍሎ ሁለት group አድርጎ ምድርን ያበላሽ ነበረ። ቂብጥዮች ወይም ግብፃውያን ተጠቃሚ ነበሩ በፍርዓውን ግዛት ስር፣ ወይም ደግሞ royal family የተከበሩ ሀብታሞች ምናምን የሚባሉት ጥቂቶች ናቸው። ከዛ በኋላ ደግሞ በኒ እስራኤሎች ተበዳዮች፣ ባሪያዎች፣ የቀን ሰራተኞች፣ ኢብን ከቲር ላይም እንደሚነገረን ከሆነ በሚሰሩት ስራ ራሱ በዛ ሰዓት በኑ እስራኤሎች ይሄ የጉልበት ስራዎች፣ ባርነት ምናምን የመሳሰሉትን ስራዎች ነበረ የሚሰሩ የነበረው። እና በሁለቱ group ኦች የከፋፈለው በጣም የሚያስገርመው ሁኔታ ይሄ በመከፋፈሉ ብቻ የተነሳ ቂብጥዮች minority ነበሩ ወይም ትንሽ በቁጥር ትንሽ ህዝቦች ናቸው። ግን በኒ እስራኤሎች ብዙ ሆነው በእነሱ ስር ይገዙ ነበረ ማለት ነው። ወይም ይበደሉና ይጨቆኑ ነበሩ። ትንንሽ ህዝቦች ብዙዎቹን ህዝቦች በመከፋፈላቸው የተነሳ ይበድሏቸው፣ ይጨቁኗቸው የነበረበትን ሁኔታ እናስተውላለን ማለት ነው። ሙሳ ዓለይሂ ሰላም ከመወለዳቸው በፊት የነበረው ግብጽ ላይ ሁኔታ ይሄኛው ነው። ቂብጥዮች በኒ እስራኤሎችን እየጨቆኑ ባሮች እያደረጉ እነሱ ደግሞ ተመቻችተውና በግብጽ ሀብት አባይም ወንዝ አለ ያው እንግዲህ ተመቻችተው ተንፈላሰው የሚኖሩበትን ሁኔታ እናያለን። አጠቃላይ የእነሱ የኑሮ ሁኔታ ይሄንን ይመስላል። ግን ደግሞ ለእኛ ምንድን ነው የሚያስተምረን ይሄ? ፊርዓውንን የሚያክል كان جبارا في الأرض፣ ፊርዓውንን የሚያክል ሙፍሲድ የሆነ ሰው የተጠቀመው ዋና መንገድ ሰዎችን መከፋፈል ከሆነ ቆም ብለን ማየት ይገባናል ማለት ነው። እንደ ሙስሊም በተለይ ረመዳን የአውፍታ ወር ነው። የምርም አላህን ፈርተን በተቅዋ ወደ አላህ የምንቃረብበት ወር ነውና አውፍ የምንባባልበት የምንታረቅበት ወር እንደመሆኑ መጠን ቀልቦቻችንም የእውነት ይጠራሉ ተብሎ ይጠበቃል። ሌላ ጊዜ አውፍ ልንባባል እንችላለን። አውፍ አልኩሽ ታረቅኩሽ፣ ወይም በግድ ተጣልተንም ታረቁ ስንባል በግድ ልንታረቅ እንችላለን። ታረቅኩህ ታረቅኩሽ፣ ወይም ደግሞ በ shame ልንታረቅ እንችላለን። ረመዳን ላይ ግን የምንሰራቸው ስራዎች ሊላሂ ተዓላ ናቸው። አውፍ ስንባባልም ሊላሂ ተዓላ ነው ተብሎ ይጠበቃል። ያው ሸይጣንም የለም በለው በለው ወደዚህ በል ወደዛ በል እያለ የሚያጣላን አካልም ስለሌለ ይህን እድል ተጠቅመን ለምንድን ነው የተከፋፈልነው? ምንድን ነው ልዩነትን የሚያመጣው? ልዩነት ደግሞ ውጤቱ ምንድን ነው የሚለውን ማየት አለብን። በኑ እስራኤሎች ዩዘቢሁ አብናአሁም ነው የተባለው። ዩዘቢሁ አብናአሁም ማለት ፊርዓውን ይላሉ። መጀመሪያ እንትን ሲላቸው ሲበድላቸው ዙልምን ዝም አሉ። ከዛ ኋላ ሲያርዳቸው ዝም አሉ። ዩዘቢሁ ማለት ተደጋጋሚ ነው። በተደጋጋሚ ያርዳቸው ነበረ ማለት ነው። ወንድ ልጆቻቸውን በተደጋጋሚ ያርድ ነበረ፣ ያጠፋ ነበረ። ስለዚህ ለበደል ቅርብ ሆኑ ማለት ነው። እሺ ብሎ የሚበደል ህዝብ፣ እሺ ብሎ ለበደል ዝም የሚል ህዝብ፣ ወይም ደግሞ ና ልረድህ ሲባል እንደ በግ አንገቱን የሚሰጥ አይነት ህዝብ ከሆነ ልክ እንደ ፊርዓውን አይነት መሪዎችን እኛም ለመገንባት የፊርዓውን አይነት ሙፍሲዶችን ለመገንባት የራሳችንን አስተዋጽኦ እያደረግን እንዳይሆን ያሰጋናል ማለት ነው። ስለዚህ በተለይ እንደ ሙስሊሙ ኡማ እንትንይ ምናምንይ ወደዚህ ወደዛ እያለን መከፋፈላችን ለውጪ ፊርዓውኖች በርን መክፈት ይሆናልና መጠንቀቅ ይገባናል ማለት ነው። በተለይ ደግሞ ረመዳን የተቅዋ ወር ነው። አላህን ፈርተን ለአላህ ብለን ቀልቦቻችንን ለሱ ብቻ አድርገን ሙተቆች ሆነን እንደ ሙተቆች ባህሪ ቀልቦቻችንን ከክፍፍል አጀንዳዎች አጽድተን ወደ ቁርአን መመለስ ወደ አላህ መመለስ ይጠበቅብናል ማለት ነው። ይሄ ትልቁ የዚህ አያ lesson ነው ለኔ በአዲስ መልኩ የተመለከትኩት ማለት ነው። በዚህኛው ረመዳን ሱረቱል ቀሰስ ላይ በሚቀጥሉት ክፍሎች ሱረቱል ቀሰስ ሙሳ ሲወለድ ከዛ በኋላ እንዴት ተላኩ የሚለውን እስከ አስተዳደጉ ድረስ እየቀጠለ የሚሄድ ይሆናል። በሌላ ክፍል እስክንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።